በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ክርስቲያኖች፣ ብዙዎቻችን ድንገተኛ አስፈሪና የሚያስደነግጥ ነገር ሲገጥመን ምን ብለን እንደምንጸልይ ግራ ይገባናል። ከዚህ ዝግጅት ምላሹን ያገኛሉ። ይከታተሉ። በሕይወታችን ውስጥ ድንገተኛና የሚያስፈራ ሕመም፣ የሚያስደነግጥ ነገር ሊገጥመን ይችላል። ልጆች ሊታመሙ ይችላሉ። ቤተሰብም ሊታመም ይችላል። እንደዚሁም በትምህርት ቤትም ይሁን በስራ ቦታችን በተለያየ አጋጣሚ እጅግ የሚያስፈራና የሚያስደነግጥ ነገር ሊገጥመን ይችላል። በዚህ ጊዜ ምን ብለን መጸለይ እንዳለብን ከሰይፈ መለኮት ጸሎት የተወሰደ ነው፣ እንደሚከተለው አቅርበናል። ከአንደበቱ የእሳት ነጸብራቅ የሚወጣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ መለኮታዊ አንድነት ሰይጣናትን ወደ እኔ እንዳይቀርቡ አወግዛቸዋለሁ። አሁንም እኩያን አጋንንት፣ ተንኮለኞችና አስማተኞች የሆኑ ሰዎችንም ሁሉ ከኔ ይርቁ ዘንድ አወግዛቸዋለሁ። በአብ እታመናለሁ፣ በወልድም እጠበቃለሁ፣ መንፈስ ቅዱስንም መጠጊያ አደርጋለሁ። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ ጌታችን ኢየሱስ ክርስቶስ በመስቀል ላይ በተቸነከረባቸው በአምስቱ ቅንዋተ መስቀሉ የሞት መርዝ እንደተሻረና እንደጠፋ የሰይጣንም ኃይሉ እንደተቀጠቀጠ እንደዚሁ ወደ ነፍስና ሥጋዬ እንዳይቀርቡ የሟርተኞች መድኃኒታቸው ይጥፋ፣ የአጋንንትም ኃይላቸው ይድከም ለዘላለሙ አሜን። ከአፉ የእሳት ሰይፍ የሚወጣ የሚመዘዝ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ መለኮታዊ አንድነት ወደ ነፍስና ሥጋዬ እንዳይቀርቡ አጋንንትን አወግዛቸዋለሁ። ሌጊዮን አጋንንት፣ የራስ ምታትና ፍልጠት፣ የሆድ ቁርጠትና የእግር ቁርጥማት፣ የጎን ውጋት ወይም መጋኛ፣ ወባና ንዳድ፣ ቡዳ፣ መናፍስት፣ ርኩስ ዓይን፣ የዓይን ወጊ፣ የእጀ ሰብ ሟርተኞቹን ሁሉ ከኔ ይርቁ ዘንድ አወግዛቸዋለሁ። በአብ እታመናለሁ፣ በወልድ እማጸናለሁ፣ መንፈስ ቅዱስን መጠጊያ አደርጋለሁ። ይህ ጸሎት ከሰይፈ መለኮት ጸሎት የተወሰደ ነው። ውድ ክርስቲያኖች፣ ዲያብሎስ እኛን ማዳከም የሚፈልገው በቅድሚያ እንዳንጸልይ እንዳንንበረከክ በማድረግ ነው። አጋንንትን የሚያርቅ፣ ዲያብሎስን የሚያርበደብድ፣ እኛንም ከተለያየ የመንፈስ አሰራር የሚጠብቅ ጸሎት ነው። አባቶቻችን ብዙ ያተረፉበት፣ ገዳማውያን ብዙ የተጠቀሙበት ትልቅ ጸሎት ነው። ዲያብሎስ እኛን በቅድሚያ የሚፈልገው ጸሎት እንዳንጸልይ ማዳከም ነው። ጸሎት የምንጸልይ ከሆነ ከበረታን ደግሞ ጸሎታችን ቅድመ እግዚአብሔር የማይደርስ መሆኑን ጥያቄ በውስጣችን እንዲነሳ ያደርጋል። ነገር ግን ከትምህርት ቤትም መተን፣ ከስራ ቦታ መተን፣ እንደዚሁም ቤት ውስጥም ሆነን በድካም ውስጥም ሁሉ ሆነን መጸለይ፣ መንበርከክ፣ ወደ እሱ መቅረብ እጅግ ዋጋ አለው። ለእኛ ብዙ ስሜት ያልሰጠን ጸሎት በዙሪያችን የሚሽከረከረውን ዲያብሎስ ግን መግቢያና መውጫ ያሳጠዋልና በርትተን ጸሎታችንን እናድርግ። አንድ ክርስቲያን ቢችል በቀን 7 ጊዜ አባቶቻችን እንዳስተማሩን ብንጸልይ፣ ያን ማድረግ እንኳን ባንችል ቢያንስ ቢያንስ ጠዋትና ማታ እንደዚሁም ምግባችንን በምንበላበት ሰዓት ወደ እግዚአብሔር መጸለይ እጅግ በረከት አለው። የቻለ ሰው በቀን ውስጥ አንድ ጊዜ ሰይፈ መለኮትን ብንጸልይ ከ15 ደቂቃ ያልበለጠ ጸሎት ነውና ወደ እግዚአብሔር ብናቀርብ አጋንንት እንዲርቅ፣ ዲያብሎስ ከኛ እንዲርቅ የሚያደርግ፣ የዲያብሎስን ክንፍ የሚቆራረጥ፣ ዲያብሎስን የሚያርቅ ትልቅ ጸሎት ነው። ቅንዋተ መስቀሉ እየጠራን እየደገምን እየጸለይን የተለያዩ ነገሮች ሲገጥሙን እነዚህን ቃላትን በውስጣችን አስርጸን ብንጸልይ ዲያብሎስ ከኛ ይርቃል። በእውነት ነው የምላችሁ፣ በዚህ ጸሎት እኔም ብዙዎችም ክርስቲያኖች የተጠቀሙበት፣ ብዙዎች አባቶችም የተጠቀሙበት ጸሎት ነውና ይህንን ጸሎት ብንችል በቃል ይዘን፣ ካልቻልን ግን በጽሁፍም ቢሆን እንዲህ አይነት ችግር ሲገጥሙን ጽፈንም ቢሆን ከመጻፍም ቢሆን ብንጸልይ ትልቅ ዋጋ አለውና በዚህ እንድንበረታ አምላካችን እግዚአብሔር ይርዳን። የዛሬው ዝግጅታችን ይህን ይመስላል። ይህንን channel subscribe፣ share፣ like በማድረግ የተለመደና በጎ ትብብራችሁ አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።